እነሱ የሚፈልጉት ነበልባል ሚዲያ እንዲያግቱት ነው። ሀታ ወንድሙ አግተውት ገና አሁንም ነበልባል ሚዲያ እንዳያችሁት ከፊት ለፊት ቪዲዮ አስገብቻለሁ። ሊያግቱት ይፈልጋሉ። ሲከታተሉት ነው እንዲከታተሉት አውቆ አውቆ ብቻ ሆኖ ወጣ። ምክንያቱም በየቀን በተለያየ መኪና ይከታተሉታል። በየቀን ሊያግቱት ስራ ቦታ ሲሄድ፣ ወደ ቤቱ ሲሄድ፣ ቢሮ ሲሄድ ይከታተሉታል። ዛሬ ደግሞ ሆነ ብሎ እነሱ ወጥመድ ውስጥ እንዲገቡ ስለፈለገ ሆነ ብሎ ወጣ። ያው ከኋላውና ከፊቱ ሰው አስቀምጦ እንደሱ ጀግና ጀግና የሆኑ ጋርዶች አሉት። እነሱን አስቀምጦ እሱ ዝም ብሎ መንገዱ መሄድ ጀመረ። ቪዲዮን ገብታችሁ ካያችሁት ወደ ውስጥ አውቆ ወደ ውስጥ ቅያስ ውስጥ አድርጎ ገባ። ተከታተሉት። ሊይዙ ሲሉ ጊዜ እነሱም ተይዘው ከነ መኪናቸው በእጁ ስር ገብተዋል እላቸዋለሁ። የሚገርማችሁ ነገር እነዚህ አጋቾች ስራ የላቸውም። ስራቸው ሰው ማገት፣ ሰው ማገት። ከእነሱ በላይ ሌላ ሰው አለ፣ ብር ይሰጣቸዋል። ምስኪን የሚጠይቅ የሌላቸው ቤተሰብ አግቶ አግቶ ያስቀምጣሉ፣ ያሰቃያሉ ወላቸዋለሁ። ሀገራችን ወዴት እንደሚሄድ አላውቅም። ሰው እንዶ ሰው በማገት ሆኖ ብሎ ስራ ይጀምራል። ወንድ ልጅ ወጥቶ እንደ ወንድነት ካልሰራ እሱ ወንድ ሳይሆን ለእኔ ሴት ነው። እኔ ሁሉ ወንድ እንደዛ ነው ማለት አይደለም፣ ከይቅርታ ጭምር። ነገር ግን ሰው በማገት ወንድነት ነው አይደለም። ወንድነት ማለት እኮ ላቡ ጠብ አድርጎ የሚሰራ ወንድ እኮ ነው ወንድ የሚባለው። ላቡን ጠብ አድርጎ ላብ ላብ ብሎ ሸቶ ስራ የሚሰራ፣ ቤተሰቡ የሚያስተዳድር ሰው ነው ወንድ የሚባለው። ሙሽ እንደነዚህ አረመኔ እናት ያለችው እናቱ በሰው እንባ አምጥቶ ያኖራታል። አንዱ ደግሞ ሚስትና ልጅ አለው። ለዛም ህፃን ልጅ፣ ያ ህፃን ልጁ በሰው እንባ በሰው ደም ብር ተቀብሎ አምጥቶ ያኖራቸዋል። እና ወንድነት እንደዚህ ነው፣ እንደዚህ ነው ወይ? ደግሞ የዚህ ነገር በሙሉ ጠንሻሽ የነበልባል ሚዲያ እንዴት መቼ እንደሚገባ፣ መቼ እናቱ ቤት እንደሚወጣ፣ እንዴት እንደሚወጣ፣ በስንት ሰዓት እንደሚገባ፣ በስንት ሰዓት እንደሚወጣ የተናገረው፣ ወንድሙም እንዲታገት ያደረገው፣ ሰራተኛዋ ደግሞ ሲጀመር እዛ ቤት ነገር ልሰበስብ ነው የላኳት። የመጀመሪያ ሰራተኛው አስወጥቶ እቺን ተኳት። ለምን እቺ ከምንም በላይ ብር እንሰጥሻለን ብለዋት ነው እዛ ቤት ያስገቧት። እሷ ስራዋን ልትሰራ፣ ከዛ ወንድሙ ይዛ እንድጠፋ አደረጉ። እሷም ተያዘች፣ ደላላውም ተያዘ። አሁን የመጨረሻ ዋና ወንድሙ ያገቱ ሰዎች ተገኙ። ግን ከእነሱም በላይ ሌላ አሉ። ምክንያቱም ከዚህ በፊት ኬዛቸው የጀመረ ሰዎች ናቸው። ነገር ግን ይሄ በሙሉ ሲደረግ እዛ ሰፈራቸው ላይ፣ አዲስ አበባ ላይ ታውቃላችሁ፣ አዲስ አበባ ላይ በየሰፈር ጥበቃ አለ። አዳር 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 የሚጠብቁ አሉ። ቀንም እንደዛ የሚጠብቅ ሰውዬው ነው ይሄ የዚህ ነገር በሙሉ ጠንሻሽ የሆነው ያዘበኛው ነው አሉ። ግን አሁን የነበልባል ሚዲያ ያለ ያ ሰውዬው እኮ ከእናቴ ጋር ጓደኛ ነው፣ ከኔ ጋር ሀታ ወንድሜ ጠፍተዋል ብዬ ስፈልግ አብሮኝ ነው የሚፈልገው ነበረው። አያችሁ፣ እንደዚህ አስመሳይ የሆኑ ከላይ ነጭ ከውስጥ ደግሞ የሆነ ምን ልበላችሁ እንዱ ጥላሸት ጥቅም አለው። ልባቸው የሆነ ድንጋይ የሆኑ ሰዎች እንዲያስመሳይ ሰዎች አሉ። እንዴ እንዴት ነው የሚችሉት? ባላ እንዲያስመስሉ እንዴት ነው የሚኖሩት? እንዱ ሞት እንዳለ ይረሱታል። ሺህ ዓመት የሚኖሩ ይመስላቸዋል። እንደዚህ አይነት እሺ፣ አግተዋል አይደል? ወንድሜ ጠፍተዋል ብሎ እናቱ ዘገ ስታለቅስ እንደዛ ስትከራተት ይሄ ወንድሜ ጠፍተዋል ብሎ ሲፈልግ ጊዜ ዞር ቢል ለምንድን ነው ማስመሰል? ግን ውሸት መቼም ተደብቆ ስለማይቀር እንደምላችሁ ውሸት እኮ ይቆያል እንጂ ተደብቆ አይቀርም። ወጣለት ዛሬ። እነዛም በእሱ ቁጥጥር ስር ውስጥ ገቡ። አልሐምዱሊላ። ያ ዘበኛውም ይያዛል። አሁን ዋና የቀሩት ዋናዎቹ ናቸው። የነስራይን ታናሽ ወንድሙ እንደ ነስራይን እኮ ጀግና እኮ ነው። ጀግና ለሰውን የሚቆም፣ ለሰው እንባ አባሽ። ይሄ በሆኑ የሚያደርገው ያ የበፊቱ ሰዎች ናቸው። ይሄ በምንድነው በጅብ ጋማ ነው ምንድነው ቀጭኖ የሚያስገቡ ሰዎች ማለት ነው። ለማንኛውም ያው ወንድሙ ጋር ባይደርስም የደረሰ ነው። ዋና አጋቾች የተባሉት በሌላው ሰው ህይወት ላይ የሚጫወቱ ተይዘዋል። ኢንሻላ የእጃቸው ያገኛሉ። ያው በሀገራችን ላይ እስር ቤት ገብተው ለአንድ ቀን፣ ለ2 ቀን፣ ለ2 ወር ወይ ለ3 ወር እንትን ብለው ነው በእስር የሚፈቱ፣ በዋስ ነው የሚፈቱት ወይ በብር ነው የሚፈቱት። ምክንያቱም ሀገራችን ህግ እንደፈለገ ነው። ውይ የሀገራችን ህግ እንደ አረብ ሀገር ህግ ቢሆን ወላሂ እንዴት ደስ እንደባለኝ። ማንኛውም ሰው እኮ እንደፈለገ ገብቶ ይወጣ ነበር። ማንኛውም ሰው እኮ አንገቱ አይደፋም ነበር። ምን ዋጋ አለው? ምን ዋጋ አለው? እነዚህ ሰውን ማገት ስራ ብሎ የጀመሩትን ሰዎችን መቃጠል ብቻ ነው። እኛ ስራችን መቃጠል ብቻ ነው። ሌላ ምንም ማድረግ አልችልም። ግን እንደዚህ አይነት ጀግኖች ይብዛልን። አላህ ሀገራችን ላይ ያብዛው። ለሀቅ የሚቆሙት፣ ለውሸት ሳይሆን ለሀቅ የሚቆሙትን አላህ ስብሐነ ወተዓላ ሀገራችን ላይ ያብዛልን ኢንሻአላህ ቢኢዝኒላህ እላቸዋለሁ። አሁንም ወንድሙ እንዲያገኝ ሁላችሁም ዱአ አድርጉለት። ክርስቲያኖች ደግሞ ጸሎት አድርጉለት። ምክንያቱም እኛ በዱዓና በጸሎት ነው የምንኖረው እንጂ እንደ ሰው ክፋት ቢሆንማ ያው እንዲህ ነው። የሰውን ደም የጠጣን እንደ ውሃ እንኖራለን። በተለይ እኛ ሀገር ላይ ማለት ነው። ስለዚህ ደግሞ አላህ ጥሎ አይጥለንም። እኛ ደግሞ ወደ ፈጣሪያችን ተመልሰን ዱዓ አድርገን አገራችንን ሰላም እንዲሆን፣ እነዚህ አይነት ጀግኖች እንዲበዙ፣ ለሀቅ የሚቆሙ ሰዎች እንዲበዛ ሀገራችን ላይ፣ ለውሸት ሳይሆን ለሀቅ፣ ለሀቅ የተበዳይ እንባ የሚያብሱ፣ የተቸገረ የሚረዱ ሀቀኞች እንዲበዙ፣ ጀግኖች እንዲበዙ ሁላችንም ዱዓ ማድረግ ነው ያለብን እላችኋለሁ። ወዳችኋለሁ። Like፣ share አድርጉ፣ subscribe አድርጉኝ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።